ሰላም ጤና ይስጥልን ተመልካቾቻችን፣ በዛሬ ፕሮግራማችን አሸባሪውና ወራሪው የትግራይ ኃይል በአማራ ክልል ወረራ አካሂዶባቸው በነበሩ አካባቢዎች ከፍተኛ የሆነ የመሰረተ ልማት ውድመት አካሂዷል። ከነዚህም ውስጥ የኤሌክትሪክ መሰረተ ልማቶች ይጠቀሳሉ። አጠቃላይ የወደሙ መሰረተ ልማቶችንና የጥገና እንዲሁም መልሶ የመገንባት እንቅስቃሴዎችን አስመልክቶ በኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር የሆኑትን አቶ ሞገስ መኮንን በእንግድነት ዛሬ ጋብዘናል። አብራችሁን እንድትቆዩ በአክብሮት እጋብዛለሁ። አሸባሪውና ወራሪው የትግራይ ኃይል በአማራ ክልልና አጎራባች አካባቢዎች ወረራ ባካሄደባቸው ቦታዎች ከፍተኛ የሆነ የመሰረተ ልማት ውድመት ደርሷልና አጠቃላይ ውድመቱን እንዴት ይገልጹታል?
በተለይ ነፃ የወጡ አካባቢዎችን ለማየት ጥረት አድርገን ነበር። በእኛ በኩል ስራዎች ከመሰራታቸው በፊት የደረሰውን ጉዳትም assessment ኡን ለመስራት ተንቀሳቅሰን ነበር። በእነዚህ በተንቀሳቀስንባቸው አካባቢዎች የኤሌክትሪክ መሰረተ ልማቶች ብቻ ሳይሆን ማህበራዊ አገልግሎት መስጫ ተቋማት ጭምር የወደሙበት፣ መንገዶች ሆን ተብሎ ጉዳት የደረሰበት ሁኔታን አይተናል። ድልድዮች የተሰባበሩበትም ሁኔታ አይተናል። ይሄ ደግሞ ሀገርን የመምራት ሀሳብ አለኝ ከሚል ቡድን ወይም ደግሞ ሀገርን ሲመራ ከነበረ ቡድን የማይጠበቅና እጅግ አስደንጋጭ ሆኖ ነው ያገኘነው። በየትኛውም ባየንበት አካባቢ ባለፍንበት አካባቢ መጠኑ ይለያይ እንጂ የመሰረተ ልማት ውድመት ያልደረሰበት፣ ዝርፊያ ያልደረሰበት አካባቢ ለማየት አስቸጋሪ ነበርና ውድመቱ ከፍተኛ ነው። አንዳንድ ቦታዎች ላይ ሊጠቀሙባቸው የሚችሉ ቁሶች፣ እቃዎች ተለይተው ተነቅለው ተወስደዋል። ሌሎች አካባቢዎች ላይ ደግሞ የማይጠቀሙባቸውን ቁሶች ደግሞ ለይቶ የማውደምና አገልግሎት እንዳይሰጡ የማድረግ ሁኔታ ተስተውሏል። እነዚህን ነገሮች ባለፍንባቸው አካባቢዎች ለማስተዋል ችያለሁ።
ከመሰረተ ልማት ውድመቶች መካከል የኤሌክትሪክ ወይም የመብራት መሰረተ ልማቶች ይጠቀሳሉና እዚህ ጋር የደረሰውን ጉዳትስ እንዴት ነው የሚገልጹት?
ይሄ አሸባሪና ወራሪ ቡድን ተንቀሳቅሶ በተቆጣጠራቸው አካባቢዎች በሙሉ የኤሌክትሪክ መሰረተ ልማቶች ጉዳት ደርሶባቸዋል። ለምሳሌ ያህል ብናነሳ ከደብረ ሲና ጀምሮ እስከ ወልዲያ ድረስ ያለውን መስመር ለማየት ችያለሁ። እስከ ሚሌ ድረስም ያለው በኮምቦልቻ እስከ ሚሌ ድረስ ያለውን ለማየት ችያለሁ። የጋሸና መስመርም እንደዚህ ሪፖርቶችን ለማየት ችያለሁና almost ጉዳት ያልደረሰበት መስመር ማየት በጣም አስቸጋሪ ነው። ሁሉም ቦታዎች ላይ ጉዳት ደርሷል። የጉዳት መጠኖቹ ይለያያል። ለምሳሌ በዚህ በአፋር መስመር ከባቲ ቀጥሎ ባለው የአፋር ክፍል ላይ tower ኦች ተመተው ተቆርጠው ወድቀዋል። ይሄ ከፍተኛ የሆነ ስራም የሚጠይቅ ነው። በገንዘብም ሲተመን ከፍተኛ ውድመት ነው። ለምሳሌ አንድ tower ን በ1 ኪሎ ሜትር ገመድ ዘርግቶ ለመጨረስ minimum ከ5 ሚሊዮን ያላነሰ ብር ይጠይቃል። ስለዚህ ሁለት tower ኦች ላይ ከፍተኛ ጉዳት ደርሷል። እነዚህን tower ኦች በጊዜም ደግሞ ሰርቶ ለማጠናቀቅ ምናልባት በመደበኛ ጊዜ የሚሰራ ቢሆን ከ2 ወር እስከ 3 ወር ያለ ጊዜ ይፈልጋል እና ባለሙያዎቻችን ግን ለመጠገን የወሰደባቸው አጠቃላይ መስመሩን ለመጠገን የወሰደባቸው ወደ 15 ቀን አካባቢ ነው። ከዛ ውጪ እንግዲህ በእነዚህ አካባቢዎች ከፍተኛ የሆነ የኤሌክትሪክ መስመሮች መቆራረጥ ተስተውሏል። Conductor ኦች የመስመሮቹ መቆራረጥ ብቻ ሳይሆን የ insulator ኦች ወይም ኃይል ከአንዱ መስመር ወደ ሌላው እንዳይሄድ የሚከላከሉ በተለምዶ ሲኒ የምንላቸው እንትኖች insulator ኦች እነሱም ተሰባብረዋል። Spacer ደግሞ አለ። ይሄ double circuit ወይም ጥምር circuit በሆነበት ቦታ ላይ አንዱን መስመር ከሌላኛው መስመር ጋር ንክኪ እንዳይኖረው መስመሮቹን አለያይቶ የሚይዛቸው spacer ኦችም የተሰባበሩበት ሁኔታ አለ። የ ground wire ground የሚሰጥበትና የድምፅና data መረጃን በፍጥነትና በቀላሉ ለማስተላለፍ የሚያስችል የ OPGW fiber ም ጉዳት ደርሶበታል። እነዚህ ጉዳቶች ናቸው እንግዲህ በሁሉም አካባቢዎች ላይ ተስተውለዋል። የ tower መውደቅ ያልኩት አፋር ክልል ላይ በተለይ ይሄ ካሳጊታ አካባቢ የተፈጸመ ጥቃት ነው።
ሌሎቹ አካባቢዎች ላይ እንደዚህ ያልኳቸው አሁን አንዳንዶቹ ላይ ለምሳሌ three phase ያለበት ላይ three phase ኡ ሙሉ ለሙሉ ተበጥሶ የወደቀበት አካባቢ አጋጥሞናል። ሌሎች አካባቢዎች ላይ ከዚህ ከ double circuit ኡ ሁሉም insulator ኦች ተመተው የተሰባበሩበት ሁኔታ አጋጥሞናል። OPGW የተበጣጠሰበት አጋጥሞናል። ሁሉም በአንድ ላይ የተበጠሱበትም አካባቢ አጋጥሞናል እና እነዚህ ጉዳቶች ከፍተኛ ጉዳት ናቸው። ምናልባት ይሄ assessment ኡን ተከትሎ በዋጋ ምን ያህል ይሆናል የሚለው ስላልተሰራ ነው እንጂ ከኮምቦልቻ እስከ ሚሌ ድረስ ያለውን የሰመራ መስመርን ይዞ ያለውን እሱ ተጠናቋል። እሱ አጠቃላይ ጉዳቱ ወደ 52 ሚሊዮን ብር አካባቢ የሚደርስ ነው። ሌሎች አካባቢዎች ላይ የደረሰውን ስናይ በተለይ አማራ ክልል ላይ ባሉት አካባቢዎች የደረሰው ጉዳት ከፍተኛ ነው። ከደብረ ሲና ጀምሮ እስከ ኮምቦልቻ ድረስ የሚገባ ሁለት የተለያዩ መስመሮች አሉን። አንዱን በ132 ኪሎ ቮልት የሚገባ ነው፣ ቀድሞ የተጠገነውና ማህበረሰቡ ኤሌክትሪክ በፍጥነት እንዲያገኝ የተደረገበት መስመር ነው። ሁለተኛው ደግሞ ባለ 230 ኪሎ ቮልት ከፍተኛ የኃይል ማስተላለፊያ መስመር ነው። በእነዚህ በሁለቱም ላይ ጉዳት ደርሷል። ጉዳቱ እንግዲህ ይሄ መስመር ቀጥታ ወደ ከወልዲያም የሚሄድ አላማጣ ድረስ የሚሄድ መስመር ስለሆነ ገረገራ እስከ ጋሸና ድረስ ያለውም እንደዚህ ወደ 50 ቦታዎች ላይ፣ የ50 ቦታዎች የምለው spot ኦቹ ተለይተው ነው። ልክ ለምሳሌ በአንድ tower እና በሌላ tower መሃል ያጋጠሙ ጉዳቶችን ስንቆጥራቸው 50 ቦታዎች ላይ የተለያዩ ጉዳቶች ደርሰዋል። ድጋሚ ቦታውን ለመቆጣጠር፣ ጋሸናን ለመቆጣጠር በተደረገው ጥረት ደግሞ አምስት ቦታዎች ላይ ከባድ ጉዳቶች አጋጥመዋል። እነዚህ አሁን በዋጋ ሲሰሉ ምናልባት አሁን ከጠቀስኩት በ4 እና በ5 እጥፍ ከፍ ይላል ብለን ነው የምናስበው። ብዙ ጥቃትም የደረሰበት አካባቢ እንደመሆኑ መጠን እነዚህ ቦታዎች ላይ ከፍተኛ ጉዳት ነው የደረሰው። ሌላ እንግዲህ ከዝርፊያ አንጻር የተፈጸመውንም ብናይ ለምሳሌ ወልዲያ ኤሌክትሪክ ስታገኝ የነበረው ከተንቀሳቃሽ ማከፋፈያ ጣቢያ ነው። ይሄ ተንቀሳቃሽ ማከፋፈያ ጣቢያ የኃይል እጥረት ባለባቸው አካባቢዎች ላይ እጥረቱን በጊዜያዊነት ለመፍታት ዘላቂ መፍትሄ እስከሚፈጠር ድረስ ከዚህ ከተንቀሳቃሽ ማከፋፈያ ጣቢያው ኤሌክትሪክ የሚያገኙበትን መስመር ለመዘርጋት የሚያስችል ጊዜያዊ መፍትሄ ነው። ይሄኛውን የተንቀሳቃሽ ማከፋፈያ ጣቢያ ሙሉ ለሙሉ ተነቅሎ ቦታው ላይ ለስም እንኳን የሚነገር ብሎን ወይም ሚስማር እንኳን ያላገኘንበት ሙሉውን ተነቅሎ የተወሰደበት ነው። እዛ ግቢ ውስጥ ሲገባ የሚታየው ወደዛ ወደ ተዘረጋው ጊዜያዊ ማከፋፈያ ጣቢያ የሚገባ መስመርና ከዛ የሚወጡ መስመሮች ናቸው እንጂ አንድም የጥበቃ ቤት እንኳን ሳይቀር ሙሉ ለሙሉ ተነቅሎ የተወሰደበት እንደዚህ አይነት ጉዳቶች የደረሱበት ነውና ይሄን ጉዳት እንግዲህ አጠቃላይ ተተምኖ እንደ ተቋምም እንደ ሀገርም የመጣ ጉዳት ነው ብለን ነው የምናስበው። ሰፊ ኢንቨስትመንት የጠየቀም ነው አሁን ለመልሶ ግንባታውም። ስለዚህ እነሱን ሁላ በቀጣይ ጊዜያት ለማሳወቅ ጥረት እናደርጋለን።
የመብራት አለመኖር ለበርካታ ስራዎች መስተጓጎል ምክንያት ነውና አጠቃላይ ጉዳቱ እንዴት ይገልጹታል?
መብራትን ከህብረተሰቡ የዕለት ተዕለት ህይወት ነጥለን የምናየው አይደለም። መብራት ከሌለ ቤት ውስጥ የሚኖረው እንቅስቃሴ ምን ያህል የተገደበ እንደሚሆን፣ መረጃ ለማግኘት የምናደርገው ጥረት ምን ያህል የተገደበ እንደሚሆን፣ ውጪ ላይ ስንወጣ ማህበራዊ አገልግሎት መስጫ ተቋማት እንቅስቃሴያቸው ምን ያህል እንደሚስተጓጎል፣ ለምሳሌ ባንኮችን ልናነሳ እንችላለን። ባንኮች በዚህ የተነሳ አገልግሎት መስጠት የማይችሉበት ሁኔታ እስከሚፈጠር ድረስ ነው የሆነው። ምናልባት ይሄ ነገር በመፈጠሩ ማህበረሰባችንን ወደ ቀደመው የጋርዮሽ ስርዓት የመለሰው በኩራዝና በሌሎች ብርሃን ሊሆኑ በሚችሉ ነገሮች እንዲጠቀም ያስገደደው፣ ከቴክኖሎጂ አንጻር ስናየው ወደኋላ ብዙ ዓመታት የጎተተን፣ አገልግሎት ሰጪ ተቋሞቻችንንም ስናይ ወራሪው በተቆጣጠረባቸው አካባቢዎች ከሳምንታት ጀምሮ እስከ 4 ወርና 5 ወር ድረስ ምንም አይነት አገልግሎት ሳያገኙ የቆዩ አካባቢዎች አሉ። ለምሳሌ እነ ወልዲያ ከ4 ወር በላይ ነው ከኤሌክትሪክ ጋር ተለያይተው የነበሩት። ነጋሸና አካባቢም እንደዚሁ ረዘም ያለ ጊዜ ነው። በወልቃይት በኩል ያለውም አካባቢ እንደዚሁ ከፍተኛ የሆነ ችግር ያለበት አካባቢ ነው። በእነዚህ አካባቢ ሙሉ ለሙሉ እንቅስቃሴ ተስተጓጉሏል። ኤሌክትሪክን የሚጠቀሙ ለምሳሌ የሕክምና ቁሶችን፣ ግብዓቶችን፣ መድኃኒቶችን በምናይበት ጊዜ ኤሌክትሪክ ተጠቅመው ማቀዝቀዣን ተጠቅመው ነው ለህብረተሰቡ አገልግሎት ይሰጣሉ ተብሎ የሚታሰበውና የነሱ አገልግሎት ተቋርጧል። ትምህርት ቤቶች፣ ሌሎችም ማህበራዊ አገልግሎት መስጫ ተቋማት በዚህ የተነሳ አገልግሎታቸው ተቋርጧል። ኤሌክትሪክ በመነካቱና ኤሌክትሪክ ላይ ችግር በማጋጠሙ ከዕለት ተዕለት የቤት ውስጥ እንቅስቃሴ አንስቶ ማህበራዊ እንቅስቃሴዎቻችንን በሙሉ ያስተጓጎለ ሆኖ ነው ያለፈው።
የኢትዮጵያ ኤሌክትሪክ ኃይል መሰረተ ልማቶችን ለመጠገን ወይም መልሶ ለመገንባት እንቅስቃሴዎችን እያደረገ ነውና አጠቃላይ የጥገና ስራው ምን ይመስላል? ጥገናዎችንና መልሶ የመገንባት ስራዎችን ሲሰራ ምን አይነት ችግሮች ገጥመውታል? የሰራተኞች ቁርጠኝነትስ እንዴት ይገለጻል?
መልሶ ግንባታው እጅግ ፈታኝ የነበረ ስራ ነው። በሄድንባቸው አካባቢዎች ለምሳሌ እዚህ ሰሜን ሸዋ ላይ ያሉ አካባቢዎች ነፃ መውጣታቸውን ተከትሎ ቀድሞም ልክ እንደዚህ አይነት ነገር ሲፈጠር በፍጥነት የመልሶ ግንባታ ስራው ላይ መግባት አለብን የሚል አቅጣጫ ስለተቀመጠ ለዛም የሆኑ ዝግጅቶች ሲደረጉ ነበር። ያን ዝግጅት ተግባራዊ ማድረግ ሲጀመር የገጠመን አንዱና ትልቁ ፈተናው በሄድንበት አካባቢ ህብረተሰቡም ጋር ማህበራዊ አገልግሎት መስጫ ተቋማት ጋር የነበረው እንቅስቃሴ ተስተጓጉሎ ስለነበር ምንም አይነት ነገሮችን ማግኘት አልተቻለም። አንድ ጊዜ ባለሙያዎቻችን ታወር ላይ ከወጡ የተበጣጠሱ ገመዶችን፣ መስመሮችን ማገናኘት ከጀመሩ በኋላ እንግዲህ ይሄን ለመስራት በአማካይ ከ60 እስከ 100 ባለው ኪሎ ሜትር ውስጥ ተጉዘው ነው እየተንቀሳቅሰው ነው የሚሰሩትና አቋርጠው ሄደው ምግብ በልተው ተመልሰው መምጣት አይችሉም። ምግብ እንብላ እንኳን ቢባል አካባቢዎቹ ብዙዎቹ አገልግሎት መስጫ ተቋማት የወደሙ በመሆናቸው ሆቴሎች አገልግሎት ይሰጡ ያልነበረበት ጊዜ፣ ህብረተሰቡም ወደ መደበኛ እንቅስቃሴው ያልተመለሰበት ጊዜ ስለነበር ትልቅ ፈተና ሆኖብን ነበር። ነገር ግን እነዚህን ፈተናዎች ከመስተዳድር አካላትም ከበጎ ፈቃደኛ ህብረተሰቡም ጭምር ድጋፍ ሲያደርግ የነበረበት ሁኔታ ስለነበር ልክ ወዲያውኑ ኃይል እየሰጠን መሄድ ስንጀምር ከደብረ ሲና ጀምሮ እነ ሸዋሮቢትን እነ ሰንበቴን እና አጣዬን እያለ እስከ ከሚሴና ኮምቦልቻ ሲደርስ የህብረተሰቡም የመስተዳድሩም ድጋፍ አልተለየንም። ግን በእነዚህ ስራዎች ላይ አንደኛው ትልቁ ፈተና አሁን ያልኩት አገልግሎት መስጫ ተቋማት ያለመኖራቸው ነው። ሁለተኛው አካባቢው መንግስት ነፃ ነው ብሎ አውጆ የነበረበት አካባቢ ቢሆንም አልፎ አልፎም ቢሆን የተወሰኑ የስጋት ቀጠና የነበረበት አካባቢ ነው። በእነዚህ የስጋት ቀጠናዎች ደግሞ 60ና 70 ሜትር ወደ ላይ ከፍ ብሎ ኤሌክትሪክ መስመር መጠገን፣ insulator ኦችን መቀየር ትንሽ ስጋትም የነበረበት ሁኔታ ነው። ግን ባለሙያዎቻችን በእርግጥም ለህዝብ እንደሚሰራ ህዝባዊ እንደሆነ ተቋም ሰራተኞች ትልቅ መስዋዕትነት በሚጠይቅ ስራ ውስጥ አልፈው የተሰጣቸውን assignment አጠናቀው ህብረተሰቡ ኤሌክትሪክ ማግኘት የሚችልበትን ሁኔታ ማመቻቸት ስለቻሉ ከዛን ጊዜ ጀምሮ ህብረተሰቡ እንደውም ተስፋው የበለጠ እያደገ አንዱ አካባቢ ኤሌክትሪክ አግኝቷል፣ ስለዚህ የሚቀጥለው አካባቢ አሁን ዛሬ ስራችን ይሄ ነው፣ ነገ ደግሞ የምንሰራው ይሄንን ነው፣ በተቻለ መጠን በዚህ ቀን እስከዚህ ሰዓት ድረስ እነዚህን አካባቢዎች እናዳርሳለን የሚለው ህብረተሰቡ ውስጥ ተስፋ እየፈጠረ እንቅስቃሴዎች ወደ ነበሩበት እየተመለሱ ሲመጡ የተሻለ ስራ መስራት የተቻለበት ነበርና በሚያስገርም ሁኔታ አብዛኛዎቹን አካባቢዎች ቀደም ሲልም እንዳልኩት በ15 ቀን ውስጥ ኤሌክትሪክ እንዲያገኙ ችለናል። አብዛኛዎቹን አካባቢዎች እስከ ሀይቅ ድረስ የነበረው በመጀመሪያዎቹ 7 ቀናት ላይ የተጠናቀቀ ስራ ነው። ከዛ ሀይቅ ላይ ከደረሰ በኋላ ከኮምቦልቻ ወደዚህ ወደ አቀስታ እስከ አለም ከተማ ያለው የመስመር ጥገና ሲደረግ ደግሞ ያልታሰበ ከባድ የሆነ የመስመር መቆራረጥ ካራ ምሽግ የሚባለው አካባቢ ላይ ያጋጠመበት ስለነበር እሱ ላይ የተወሰነ መቆየት ካልሆነ በስተቀር ስራዎቹ በከፍተኛ ርብርብ ተሰርተው ተጠናቀዋል። ይሄን ለማድረግ እንደ ተቋም ሁሉም ሪጅኖቻችን ላይ 9 ሪጅኖች አሉን። ኃላፊዎችም ጭምር ቢሮ ቁጭ ብለው አቅጣጫ የሚሰጡ ሳይሆን በቦታው ላይ በመገኘት ሰራተኞችን እያበረታቱ እንደ ህዝባዊ ተቋም መሰራት ያለበትን ነገር አቅጣጫም እያመለከቱ የህዝቡንም ተስፋና ምላሽም እየነገሩ ያበረታቱ ስለነበር የተሻለ ውጤት የተገኘበት ነው። እኛ በዚህ ፍጥነት የእውነት ለመናገር በዚህ ፍጥነት ውስጥ ያልቃል የሚል ግምት አልነበረንም። መነሻችን እንደው ቢፈጥን በ2 ወር ውስጥ እናጠናቅቃለን ነበር። ነገር ግን እንዳልኩት ሰራተኞቹ ለምሳሌ ልክ ከሚሴ ላይ ሲደረስ የሚቀጥለውን ቀን እስከ ደሴ ድረስ ያለውን ሳናጠናቀቅ አንደርስም ብለው በራሳቸው commitment ውስጥ ገብተው ደሴን ያበሩት ቀን አስታውሳለሁ። ከ4 ሰዓት በኋላ ነው ኤሌክትሪክ ማገናኘት የተቻለው እና እስከዛ ጊዜ ድረስ ስራዎች ሲሰሩ የነበሩበት ረጅም ሰዓት፣ እንግዲህ ከፍ ያለ ቦታ ላይ ስትሆን ንፋሱ ይኖራል፣ ፀሐይ በቀጥታ ያገኝሃል። ግን ያን ሁላ ተቋቁሞ የሰሩበት ሁኔታ አሁን ለተገኘው ውጤት አስተዋጽኦ አበርክቷል ብለን እናምናለን። በዚህ አጋጣሚ የጥገና ባለሙያዎቻችን እዚህ ስራ ላይ የተሳተፉት ሁሉም የጥገና ባለሙያዎች ብቻ ሳይሆኑ የ OPGW ን ጥገናም ስራ የሚሰሩ የራስ አቅም ባለሙያዎች ነበሩ። የመስመሮችም substation ኦች ላይም የሚሰሩ ነበሩ። ሹፌሮችም ጭምር የራሳቸው አስተዋጽኦ ነበራቸው። እነሱ ራሳቸው commitment ኣቸው እየታየበት ነበርና የነበረው ተነሳሽነትና ምላሽ የተገኘውም ውጤት እጅግ በጣም አስደናቂ ነው።
ቴሌ፣ መንገድና ኤሌክትሪክ የተያያዙ መሰረተ ልማቶች ናቸውና ከቴሌና ከመንገዶች ባለስልጣን ጋር ተቀናጅቶ የመስራት እንቅስቃሴያችሁስ እንዴት ይቃኛል?
ከቴሌ ጋር በቅንጅት የምንሰራባቸው ሁኔታዎች ነበሩ። ቴሌ ከኛ የ OPGW fiber ያልኩትን የ optical fiber ኡን ከኛ ነው በአብዛኛው የሚጠቀመው። ጉዳት የደረሰበት optical fiber ኡ ለኛ ብቻ የሚጠቅም ሳይሆን ቴሌም ጭምር የሚጠቀምበት ነው። ቴሌ ይሄን አገልግሎት ተቋረጠበት ማለት አብዛኛዎቹ ከተሞች ከስልክ ጋር፣ ከ data ግንኙነት ጋር፣ ለምሳሌ የባንክ እንትንም ብናይ የባንክ system ኡ data ይፈልጋል። ስለዚህ data ው የሚናበበው አሁን ባልኩት ቴሌ ከኛ በሚወስደው መስመር ስለነበር ከቴሌ ጋር በቅንጅት የመስራት እንትኖች ነበሩ። የስራው ባህሪ በሚያስገድድበት ሁኔታ ላይ በጋራ የምንሰራባቸው እንትኖች ታይተዋል። ይሄ ምናልባት እንደ ሀገርም ጥሩ ልምድ ተደርጎ ሊወሰድ ይገባል ብዬ አምናለሁ። ምክንያቱም የምትሰራው ለአንድ ዓላማ ነው። የምትሰራው ለሀገር ነው። የምትሰራው ህብረተሰቡን መልሰህ ተጠቃሚ ለማድረግ ነው። ስለዚህ በዚህ መንገድ በነበረው የቅንጅት ስራ ላይ ቴሌ የሚያስፈልጉንን አንዳንድ ግብዓቶችንም ጭምር ሲያቀርብልን ነበርና መናበቡ ነበረ። ነገር ግን እንዳልኩት አሁን እኛ የምንሰራቸው በእኛ በኩል ያለውን የከፍተኛ ኃይል ማስተላለፊያ መስመሮችና ማከፋፈያ ጣቢያዎችን ነበር። አገልግሎት ሰጪው ደግሞ የስርጭት መስመሮችን ይሰራ ነበር። ቴሌ ከኛ ያለቀለትን መልሶ ወደ ተጠቃሚው የሚያገናኝበትን እንትን ይሰራ ነበር።
መሰረተ ልማቶችን በመገንባት ሂደት ድጋፍ ማድረግ ለሚፈልጉ አካላት እንዲሁም ደግሞ ውድመት ያልደረሰባቸውና የተጠገኑ መሰረተ ልማቶችን ህብረተሰቡ የኔ የራሴ ብሎ እንዲጠብቃቸው ምን መልእክት አለዎት?
የኢትዮጵያ ኤሌክትሪክ ኃይል ብቸኛ ተቋም አይደለም ጉዳትና ዝርፊያ የተፈጸመበት። ከዛ ውስጥ ግን አንዱና ትልቁ ነው ብለን እናምናለን። ይሄ ደግሞ በአንድ ዓመት ጊዜ ውስጥ ሁለት ጊዜ የተፈጸመበት ነው። ከዚህ በፊት የዛሬ ዓመት አካባቢ አብዛኛዎቹ የትግራይ ከተሞች ኤሌክትሪክ ተቋርጦባቸው ስለነበር እነሱን መልሶ የማገናኘት ከፍተኛ ስራ ሲሰራ ነበር። ከዓመት በኋላ ደግሞ በአፋርና አማራ ክልል ላይ ያጋጠመውን የሽብር ቡድኑን እንቅስቃሴ ለመቀልበስ የተደረገው ስራ እንዳለ ሆኖ የወደሙ መሰረተ ልማቶችን፣ ኤሌክትሪክ መሰረተ ልማቶችን ለመገንባት ብዙ ሰው አንድ ቦታ ላይ በአማካይ በቀን ከ250 ያላነሰ ሰው የሚሰማራበት ነበርና ብዙ ሰው ጠይቋል።
የሰው ኃይል ብቻ ሳይሆንም ከፍተኛ የሆነ የወደሙ መሰረተ ልማቶችን ለመጠገን የሚያስፈልግ እቃዎችም ጭምር ጠይቋል። እነዚህ እቃዎች ሀገር ውስጥ አንዳቸውም የሚመረቱ አይደሉም። ሁሉም ማለት እንችላለን ከውጭ የሚገቡ ናቸው፣ በውጭ ምንዛሬ የሚገቡ ናቸው። ምናልባት አሁን መንግስት በወሰደው እርምጃ የወራሪ ቡድኑ እንቅስቃሴ ተቀለበሰ እንጂ እንደዚህ አይነት ከተሞችን እያወደሙ ወደፊት የመሄድ እንቅስቃሴ ተጠናክሮ ቢቀጥል፣ እንደ አዲስ አበባ ያለ ትልቅ ከተማ ላይ ደግሞ ያ ጉዳት ደርሶ ቢሆን ምን ያህል የጉዳቱ መጠን ከፍተኛ ሊሆን እንደሚችል ማሰብ ቀላል ይመስለኛል። ስለዚህ ይሄንን ለመስራት እንደ ተቋም አሁን ባለን ሁኔታ ለመሸፈን የተለያዩ ሪጅኖች ላይ ያሉንን የጥገና መለዋወጫ እቃዎችን የመጠቀም ሁኔታ ታይቷል። ነገር ግን በአብዛኛዎቹ አካባቢዎች ያሉንን መለዋወጫዎች ጭምር አሟጦ የመጠቀም ሁኔታ ነው የተስተዋለውና ይሄኛው እንግዲህ የሚመለከታቸው አካላት መልሶ ግንባታ እስከሆነ ጊዜ ድረስ መልሶ ግንባታው ላይ መከላከያን ተከትሎ ከፊት ሆኖ አብዛኛዎቹን የመልሶ ጥገና ስራዎች የሰራ ተቋም እንደመሆኑ መጠን የለጋሾችም የበጎ ፈቃደኞችም ትኩረት ሊደረግበት ይገባል ብለን እናስባለን። ብዙዎቹ እቃዎች ከውጪ ስለሚመጡ ይሄን የውጭ ምንዛሪ ማግኘት ከዚህ በኋላ አስቸጋሪ ሊሆን ስለሚችል ይሄን ድጋፍ ሊያደርጉ የሚችሉ፣ ተቋሙን ሊያግዙ የሚችሉ፣ በአይነትም በገንዘብም ሊለግሱ ሊደግፉ የሚችሉ በጎ ፈቃደኞች ይኖራሉና በዛ መንገድ ማገዝ ተቻለ ማለት ይሄን ተቋም መደገፍ ብቻ ሳይሆን በቀጥታ ተጠቃሚውን ማግኘትና ተጠቃሚው ችግሮቹ ተቀርፈውለት የሚያስፈልገው ነገር እንዲሟላለት ማድረግም ስለሆነ የሚደረገው ድጋፍ መቀጠል አለበት ብለን እናስባለን። ከዛ ውጪ ያልተጎዱ ምንም ያልተነኩ መሰረተ ልማቶች ደግሞ ከዚህ በኋላ የወራሪው ቡድን ላይ ትኩረት ሲደረግ ሌሎች ደግሞ የግል ጥቅማቸውን ለማሳደድ የሚንቀሳቀሱ ቡድኖች ይኖራሉ። የኛ መሰረተ ልማት ለዝርፊያ የተጋለጠ ነው። አንዳንዶቹ በተደራጀ መንገድ ከፋብሪካዎች ጋር ከማቅለጫ ፋብሪካዎች ተቋማት ጋር ግንኙነት ፈጥረው በተደራጀ መንገድ ከፍተኛ የኃይል ተሸካሚ ምሰሶዎችን የሚቆርጡበትና እንዲወድቅ የሚያደርጉበት ሁኔታ እየተስተዋለ ነው። ይሄ ማለት አንድ አካባቢ ላይ አንድ tower ቢወድቅ፣ አንድ tower እንግዲህ 230 ኪሎ ቮልት የሆነውን ብናስብ በትንሹ ከ5 ሚሊዮን ያላነሰ ብር እንትን አለ ማለት ነው፣ ወደመ ማለት ነው። ይሄ አንድ tower ብቻ tower ኡ መውደቁ አይደለም እንትን የምንለው፣ አንድ tower ሲወድቅ ገመዶች ይሳሳባሉ። ስለዚህ ሌሎች tower ኦችንም የመጣል እድል ይኖረዋል። ገመዶች የመቆራረጥ እድል ይኖራቸዋል። ስለዚህ ይሄ ማለት ደግሞ ጉዳቱ ከፍተኛ ይሆናል። ስለዚህ አንድ አካባቢ ላይ የአንድ tower መውደቅ ምናልባትም መላው ሀገሪቱ ላይ ኤሌክትሪክ እንዳይኖር የማድረግ ውጤት ነው ሊኖር የሚችለውና ይሄንን ህብረተሰቡ በደንብ ማወቅ መቻል አለበት። በቀጥታ ይሄ ከፍተኛ የኃይል ማስተላለፊያ መስመሮች በአካባቢያችን ሲያልፉ እነሱ በቀጥታ ወደ ተጠቃሚው ቤት የሚሄዱ ስላልሆኑ አይመለከተኝም የሚል ስሜት እንዳይመጣ ነው። ምናልባት እነዚህ ከፍተኛ ኃይል ማስተላለፊያ መስመሮቹ ለስርጭት መስመሮች፣ ስርጭት መስመሮች ደግሞ ለየቤቱ የሚሄዱ የተያያዙ ring system ስለሆኑ የተያያዙ ስለሆኑ እነዛን መጠበቅ የሁላችንም ኃላፊነት ሊሆን ይገባል ብዬ ነው ማስበው። ከዛ ውጪ እንደዚህ ከፍተኛ የውጭ ምንዛሪ ጠይቀው የሚገቡ እቃዎችን ደግሞ የዕለት ፍላጎታቸውን ለማሟላት ሲሉ ራሳቸውን ሕሊናቸውን ሽጠው በዚህ የስርቆት ተግባር ላይ የተሰማሩ ግለሰቦች ከድርጊታቸው ሊታቀቡ ይገባል ብለን እናምናለን። ምክንያቱም እነዚህ ግለሰቦች የሚያደርጉት እንቅስቃሴ ምናልባት በመቶዎች ወይም በሺዎች የሚቆጠር ገንዘብ ኪሳቸው እንዲገባ የሚያደርግ ነው እንጂ የወጣውን የወደመውን ዋጋ እንኳን የሚተካ አይደለም። ስለዚህ ከራሳቸው ከሚያገኙት ጊዜያዊ ጥቅም ይልቅ የህብረተሰቡን ጥቅም ሊያስቀድሙ ይገባል። መጀመሪያ ራሳቸው ናቸው ከዚህ ድርጊት መታቀብ ያለባቸው። ነገር ግን የማይታቀቡ ከሆነ ህብረተሰቡ ደግሞ ይሄን ድርጊት ፈጻሚዎች በአካባቢው ላለ ለማንኛውም የጸጥታ አካል በማሳወቅ እንግዲህ እንትን የልማት እንቅስቃሴያችንን የማደናቀፍ ስራ በተለያየ መንገድ ሊሰራ ስለሚችል ይሄ የዛ አካል ነው ብለው መመልከት አለባቸው። ሁል ጊዜ ጦርነት የምንገጥመው ከአንድ ፊት ለፊት መጥቶ መሳሪያ ከደገነብን አካል ጋር ብቻ አይደለም፣ ከድህነትም ጋር ነው። ይሄን ድህነት የምንዋጋበት አንደኛው መሳሪያ እንግዲህ ይሄን የኢኮኖሚ እንቅስቃሴ የሚያሳልጥልን፣ የሚፈለገውን ማህበራዊ አገልግሎት እንድናገኝ የሚያደርግልን፣ እንደ ግለሰብም በቤታችን ኑሯችንን ሊያስተካክልና የተሻለ ሊያደርግልን የሚችል ግብዓትን መጠበቅ ከቻልን እንደ ሀገር ደግሞ የሚኖረው ውጤት ከፍተኛ ነው። እንደ ሀገር አንድ አካባቢ የሚቆረጥ መሰረተ ልማት ሀገርን የሚጎዳ ከሆነ ያንን ሁሉም ሊታገለው ይገባል። በዚህ ረገድ ከግለሰቦች በዘለለ የፍትህ አካላትም ትኩረት ማድረግ አለባቸው። የፍትህ አካላት ከአንድ ታወር ላይ አንድ ብረት ሲቆርጥ የሚያዝ ሰው ብረቱ ተተምኖ 100 ብር 200 ብር ነው የሚል ትርጉም ተሰጥቶት ያ ግለሰብ በ50 እና ዝም ብሎ በመታወቂያ ዋስ የሚወጣ ከሆነ ነገም ያን የጀመረውን ይጨርሳል። ስለዚህ እንደ ሀገር ደግሞ ችግር ውስጥ ሊከተን የሚችል ነገር ይፈጠራልና ሁሉም ይሄንን የኤሌክትሪክ መሰረተ ልማት ብቻ ሳይሆን በእኔነት ስሜት የማህበራዊ አገልግሎት መስጫ ተቋሞቻችንን መጠበቅ መቻል አለበት። እኔ በአግባቡ መጠቀም ካልቻልኩ፣ በአግባቡ መጠበቅ ካልቻልኩኝ እቺ ሀገር ኢንቨስት የምታደርገው እኮ ለኔ ብቻ ሳይሆን ለልጆች ለልጅ ልጆቼም ጭምር ነውና በዛ መንፈስ ነው መከላከል ያለብን። ከዚህ ድርጊታቸውም መታቀብ የሚኖርባቸው በዚህ ምክንያት ነው። ስለዚህ effect ኡ አንዱን ስትነካው ወደ ሌላው የሚሻገር ስለሆነ በዛ መንገድ ነው ጥበቃ መደረግ ያለበት።
አቶ ሞገስ መኮንን በኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር፣ አሸባሪውና ወራሪው የትግራይ ኃይል በኤሌክትሪክ መሰረተ ልማቶች ላይ ያደረሰውን ጉዳትና የኢትዮጵያ ኤሌክትሪክ ኃይል መሰረተ ልማቶችን ለመጠገንና መልሶ ለመገንባት እያደረገው ያለውን እንቅስቃሴ አስመልክቶ ስቱዲዮ ድረስ መጥተው ማብራሪያ ስለሰጡን በአድማጭ ተመልካች ስም እጅግ አድርጌ አመሰግናለሁ። ክቡራን ተመልካቾቻችን ፕሮግራማችን ይህን ይመስል ነበር። ፕሮግራሙን አዘጋጅተው ወደ እናንተ ያደረሱት እኔ በለጠ ታረቀኝ ከካሜራ ባለሙያው ጌትነት ገድፈው ጋር በመሆን ነበር። ከቀሪ የአማራ ሚዲያ ኮርፖሬሽን ዝግጅቶች ጋር መልካም ጊዜ ይሁንላችሁ።